ኢየሱስ አይኖቹ
ክርስትና የምትታዩበት ሳይሆን ክርስትና ክርስቶስ በእናንተ ውስጥ የሚታይበት ነው።
ወደ ኢየሱስ ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ።
ሰላም በያላችሁበት የጌታ ጸጋ ከሁላችሁም ጋር ይሁን። ዛሬም ደግሞ የጀመርነውን የዚህን የማቴዎስ ወንጌል ምዕራፍ 23 እስከ 25 ያለውን ክፍል እንቀጥላለን። እግዚአብሔር መንፈስ እንግዲህ እንደሚወስደን እነዚህን ክፍሎች ደግመን እናያለን። ምዕራፍ 23 መልእክቱ የነቀፋ መልእክት ነው። ጌታ ኢየሱስ ክርስቶስ ፈሪሳውያንና የኦሪት ሕግ አስተማሪዎችን ሕጉን እንደማያደርጉ፣ ሕጉን እንደማይጠብቁ፣ ነገር ግን ሰሚዎችን እንዲጠብቁ እንደሚያስገድዷቸው የተናገረበት ክፍል ነው። እንዲሁም ለመሸከም የማይቻል ከባድ ሸክም ከሙሴ ሕግ አለመጠበቅ ጋር ተጨምሮ ሕዝብ ሊሸከመው የማይችለውን፣ ሕዝብ ይዞ ሊሄድ የማይችለውን፣ የእግዚአብሔርን ቃል ያልሆነውን፣ ምናልባትም እንደዚህ ብዬ ገልጣለሁ፣ ክርስቶስን የማያሳየው ይህ የኦሪት ሕግ አስተማሪዎች የሚናገሩት፣ የኦሪት ሕግ መምህራን የሚያሸክሟቸው ሸክሞች፣ በሰዎች ላይ የሚጭኑት ጫና ከኦሪት ሕግ ተጨምሮ በራሳቸው ያወጡትን ሕግ ጭምር ለሰዎች ያሸክሙ ዘንድ እንደወደዱ መጽሐፍ ቅዱስ ወይም ደግሞ ጌታ ኢየሱስ ክርስቶስ በዚህ ስፍራ ይነግረናል። እንዲሁም ለመሸከም የማይቻል ከባድ ሸክም። ስለዚህ እንዲህ ብዬ ልግለጥ። ይሄ ክርስቶስን የማያመለክት፣ ወደ ክርስቶስ የማያስጠጋ፣ የእግዚአብሔር መንግስት ወደ እግዚአብሔር መንግስት የማያስጠጋ፣ የእግዚአብሔርን መንግስት የማይገልጥ፣ እግዚአብሔርን የማይገልጥ፣ መስቀልን የማይገልጥ፣ የክርስቶስን መንገድ የማይገልጥ፣ ክርስቶስን የማይገልጥ ነገር ምድራዊ፣ አጋንንታዊ፣ ሰዋዊና ሰይጣናዊ ነው። ምድራዊ ነው፣ አጋንንታዊ ነው፣ ሰይጣናዊ ነው፣ ሰዋዊ ነው። ክርስቶስን ያልገለጠ ሁሉ፣ ክርስቶስን ያላሳየ ሁሉ፣ ክርስቶስን የማያመለክት ሁሉ፣ ወደ ክርስቶስ የማያስጠጋ ሁሉ ከዚህ የወጣ አይደለም። በየትኛውም እምነት፣ በየትኛውም የእምነት ተቋም ውስጥ መሆን እንችላለን። ግን ክርስቶስ ኢየሱስን የማያመለክት፣ የእግዚአብሔር ቃል መንፈስ ያለበት ቃል፣ ይሄ መጽሐፍ ቅዱሳዊ የሆነ ቃል ክርስቶስና ክርስቶስን የማያመለክት ከሆነ ምድራዊ ነው፣ የማያመለክት ከሆነ ሰዋዊ ነው፣ የማያመለክት ከሆነ አጋንንታዊ ነው፣ የማያመለክት ከሆነ ሰይጣናዊ ነው። እንዲሁም ለመሸከም የማይቻል ከባድ ሸክም አስረው የእግዚአብሔር ቃል ቀላል ሆኖ ሳለ፣ ጌታ ኢየሱስ ክርስቶስ ቀንበሬ ቀሊል ነው እንዳለ፣ ሸክሜም ቀሊል ነው እንዳለ፣ ሰዎች ሊሸከሙት የሚችሉ፣ ጌታ ኢየሱስ ክርስቶስ ማሸከም ብቻ ሳይሆን ለሚሸከሙበትንም ጸጋ የሚሰጥ ነው። ኦሪት ሕግ አስተማሪዎች የሚነግሩት ጥሬውን ቃል ነው። ያንን ቃል ብቻ ሳይሆን በእነሱ ደግሞ በሙሴ ሕግ ተመርኩዞ የወጣውን መጽሐፍ ቅዱሳዊ ያልሆነ፣ እግዚአብሔርን የማይገልጥ፣ ወደ እግዚአብሔር የማያስጠጋ፣ ወደ እግዚአብሔር የማያደርስ፣ ብሎም ከእግዚአብሔር የሚያስቀር ነገሮችን አስረው በሰዎች ጫንቃ ላይ ያስቀምጡ እንደነበረ የተናገረ ጌታ ኢየሱስ ነው። ራሳቸው ግን በጣታቸው እንኳን አይነኩትም። እነዚህን ነገሮች የሚያመለክት ነው የማቴዎስ ወንጌል ምዕራፍ 23። በአጠቃላይ ግብዞች ናቸው እያለ ነው ጌታ። ግብዞች ናቸው። ግብዝነት ጉልበቱ ክርስቶስን ማስቀረቱ ነው። ግብዝነት ጉልበቱ እግዚአብሔርን አለማሳየቱ ነው። ግብዝነት ጉልበቱ ከእግዚአብሔር መንግስት ማጉደሉ ነው። አንዳንድ የምታይባቸውን ጌታ ኢየሱስ ክርስቶስ የተናገራቸውን በዚህ በኦሪት ሕግ አስተማሪዎችና በፈሪሳውያን በሙሴ ወንበር ላይ የተቀመጡ ሰዎች የተገለጠባቸው ባህሪዎቻቸው ወይም ደግሞ የተገለጠውት በምን መልክና እንዴት እንደሆነ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ዛሬ መልእክቱን በዚህ አብረን ለማየት እንሞክራለን። አንደኛ፣ ለመታየት የሚሹ ናቸው። መታየት የሚፈልጉ ናቸው። ለመታየት የሚያደርጓቸው ነገሮች አሉ። ምዕራፍ 23 ቁጥር 25 ላይ ለመታየት ይፈልጋሉ ይላል። ክርስትና የምትታዩበት ሳይሆን ክርስትና ክርስቶስ በእናንተ ውስጥ የሚታይበት ነው።
የእግዚአብሔር ቃል እናንተና እናንተ የምትታዩበት፣ እናንተና እናንተ የምትገለጡበት ሳይሆን የእግዚአብሔር ቃል፣ የሕያው የእግዚአብሔር ቃል፣ የእግዚአብሔር መንፈስ ያለበት ቃል ራሱን ሰጪውን የሚገልጥና ሰጪውን ብቻ የሚያሳይ ነው። በዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ። በሰው ውስጥ የማደሩ ምስጢር ራሱን በሰው ውስጥ አድሮ ሊገልጥ ስለወደደ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል የሰው ማንነት ምንነት መገለጫው ሳይሆን የሰጪው መገለጫ ነው። መንፈስ ቅዱስ ወደ ምድር የመጣበት ዓላማ በሰው ውስጥ አድሮ ክርስቶስ ኢየሱስን ለመግለጥ ነው። የክርስቶስ ኢየሱስ ነቀፋ ወይም የትምህርቱ ዓላማ ይሄ ነው። ለደቀ መዛሙርት ነገ የእሱን ቃል ይዘው ለሚሄዱ፣ ብዙዎችን የሚያስተምሩ፣ ብዙዎችን ወደ እግዚአብሔር መንግስት እንዲያስገቡ ወይም ደግሞ መንገድ እንዲሆኑ የታጩትን እነዚህን ሐዋርያትን እየተናገረ ያለው የፈሪሳውያንና የኦሪት ሕግ አስተማሪዎችን አስተምህሮ ተመርኩዞ ለነሱ ትምህርት እንዲሆን ነው። ነገ የነሱን ባህሪ እንዳትመስሉ እያለ ነው። ለመታየት ይፈልጋሉ። የሙሴን ሕግ ያደርጋሉ፣ ለመታየት ይፈልጋሉ፣ ለመታየት ይሞክራሉ። የሚያጓጓቸው የነሱ መታየት ነው። የሙሴን ሕግ ተመርኩዘው ተናግረው ራሳቸውን ማሳየት፣ ማንነታቸውን ማሳየት፣ እውቀታቸውን ማሳየት፣ ምን ያህል ለእግዚአብሔር የቀረቡ እንደሆነ መግለጥ ነው። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ ክርስቶስና ክርስቶስ የሚገለጥበት ነው። መጽሐፍ ቅዱስን ስታውቁ እናንተ ትጠፋላችሁ። ምን ማለት ነው? ትጠፋላችሁ ማለት በእናንተ ክርስቶስ ይከብራል። እናንተ መሰወር ትጀምራላችሁ። የመጽሐፍ ቅዱስ ጉልበት ሰውን መሰወሩ ነው። የመጽሐፍ ቅዱስ ጉልበት ክርስቶስን ማክበሩ ነው። የመጽሐፍ ቅዱስ ጉልበትና አቅም ሰጪውን ማጉላቱ ነው። እውነተኛ አስተምህሮ እሱ ነው። ስለዚህ ለመታየት ይሻሉ፣ ለመታየት ይሻሉ። የሚያደርጉትን ሁሉ በሰው ፊት ያደርጋሉ፣ መታየት ስለሚፈልጉ። ባለፈው እንደተናገርኩት አሸንክታብ በግንባሮቻቸውና በእጆቻቸው ላይ ያስራሉ። የእግዚአብሔር ቃል የተጻፈበት ነገር ነው። እሱን ለሰው በሚታይ መልኩ ሳያወርዱ በየትም ቦታ ሊያደርጉ የሚገባቸው ቦታ አለ፣ የተወሰነላቸው ቦታ አለ። እነሱ ግን ለመታየት ሲሉ እስከ ገበያ ድረስ እንደሚሄዱ መጽሐፍ ቅዱስ ይናገራል። በአጭር መልእክቱ በሕይወታችሁ የሚታየው ሕይወታችሁ ሊያበጅ የመጣ ያ የእግዚአብሔር ቃል ነው። በሕይወታችሁ የሚታየው ሰጪው ነው። እናንተ ለሰጪው መንገድ መገለጫ መንገድ ብቻ ናችሁ። የኛ ለሰጪው መገለጫ መንገድ እንጂ ራሳችንን በእግዚአብሔር ቃል ተመርኩዘን የምንገልጥ ሰዎች ለመሆን አልተጠራንም። ይህ ከሆነ አንድ ስህተት አለ ማለት ነው። ይህ ከሆነ መጽሐፍ ቅዱሳዊ የሆነ አስተምህሮ ላይ አይደለንም ያለ ነው። ለመታየት ሳይሆን እሱ ባንተ እንዲታይ። ዮሐንስ መጥምቁ ምድረ በዳ ሄዶ እንደዚህ ብሎ ተናገረ። የጫማውን ጠፍር ልፈታ የማይገባኝ እኔ፣ እሱ ሊልቅ እኔ ግን ላንስ። ስታውቁት ክርስቶስን፣ ስትረዱት ክርስቶስን፣ የእግዚአብሔርን ቃል በእናንተ ላይ ሲገዛ ተጽዕኖ ሲያመጣ እሱ ሊልቅ እናንተ ልታንሱ፣ በጣም ባወቃችሁ ቁጥር በጣም እያነሳችሁ ወደ መጥፋት ትደርሳላችሁ። ምን ማለት ነው? ወደ መጥፋት በእናንተና በእናንተ ነገር ላይ ሊገለጥ የወደደው ክርስቶስ ይገለጥና ይታይና እናንተ በሱ ውስጥ ትሰወራላችሁ። የተጠራችሁት ለመታየት ሳይሆን በእናንተ ተመርኩዞ መንፈስ ቅዱስ ልጁን በእናንተ ሁኔታ ለመግለጽ ነው። ክብር ለኢየሱስ ይሁን። ይህ መጽሐፍ ቅዱሳዊ የሆነ አስተምህሮ ነው። ለመታየት የተሰጠን፣ ራሳችንን ለማሳየት የተሰጠን አቅም ጉልበት አይደለም። መጽሐፍ ቅዱስ ጉልበቱ መጽሐፍት ሁሉ ስለ እኔ ይናገራሉ። ክብር ለኢየሱስ ይሁን። የመጀመሪያው የፈሪሳውያን ነቀፋ እሱ ነው። ለመታየት ይፈልጋሉ።
እናንተ ባወቃችሁ ቁጥር እየቀለጣችሁ የምትሄዱበትን መንፈስ ለምኑ። ዮሐንስ በሕይወቱ ያደረገው ይሄን ነው። እሱ እየበራ የመጣ እየቀለጠ የሚበራ ነው። እሱ ይቀልጣል፣ የሚታየው ይታይ ነበር። ሁለተኛ በምዕራፍ 6 ላይ ደግሞ ይህንን በምዕራፍ 23 ቁጥር 6 ላይ ደግሞ ይህንን እናገኛለን። የሚገኙባቸው ቦታዎች ለመታየት ይፈልጋሉ። የመጀመሪያው። ሁለተኛ በግብዣ ቦታ። በግብዣ ቦታ እንደ ማንኛቸውም አይነት ሰዎች አይደለም የሚሄዱት። በግብዣ ቦታ ሊታዩ በሚችሉበት መንገድ፣ ራሳቸውን ሊገልጡ በሚችሉበት መንገድ መታየትንና ለመታየትም ደግሞ የከበረ ስፍራ የከበረ ቦታ። ኧረ ኢየሱስ በሕይወታችሁ ላይ ይክበር። ቦታ ሲያገኝ እሱ የእናንተን ቦታ ሲያገኝ እሱ ይከብራል። ክርስቶስ ወደ ሕይወታችሁ ሲመጣ ስፍራ ሲያገኝ ጎልቶ የሚታየው ወደ ምድር የመጣው በእናንተ ሁኔታ ሊከብር ያለው ሊደምቅ ያለው ከፍ ሊል ያለው እሱ ነው። በግብዣ ቦታ ላይ ብዙ ሰው በተጠራበት ብዙዎች በተሰበሰቡበት እኔ ላንስ እሱ ግን ሊልቅ ይገባል የሚለው የዮሐንስ መልእክት ብቻ አይደለም፣ ወደኛ ነው የሚያንጸባርቀው። እሱ ሊልቅ አንተ ልታንስ፣ እሱ ሊልቅ እኛ ልናንስ፣ እሱ ከፍ ሊል፣ እሱ ሊደምቅ፣ እሱ ሊያበራ። በግብዣ ቦታ ሲሄዱ አሁንም ይህንን መታየትን የመጀመሪያውን ቁጥር 5 ላይ እንዳየነው የከበሬታ ስፍራ ይፈልጋሉ። የሚያስደንቀው ሕዝቡም ያዘጋጅላቸዋል። የሚሄዱበት ቦታ ላይ የከበሬታ ስፍራ ሰዎች ሊያዩዋቸው በሚችሉበት ቦታ አሸንክታባቸውን በእጅና በግንባር ላይ ያለውን የለበሱትን ቀሚስና በቀሚሱ ላይ የተለጠፈውን ዘርፍ የሚታይበትን ቦታ ይፈልጋሉ። እግዚአብሔር ክብሩን ለማንም አይሰጥም። ግን ነገ ከእሱ ጋር ላሉት ደቀ መዛሙርት ስለሚጠነቀቅ ነገ ይሄ ነቀፌታን በእነሱ ላይ እንዳይመጣ እግረ መንገዱ መንቀፍ ብቻ ሳይሆን ለነሱም ነው የሚናገረው። የከበሬታን ስፍራ እንዳትፈልጉ፣ የእናንተ መክበር ያለው በክርስቶስ መክበር ውስጥ ነው። በአንድ ቃል ልግለጽ። በአካላቶቻችን ውስጥ ብዙ ብልቶች አሉ። የአይን መክበር የአካል ውስጥ ያሉ ብልቶች መክበር ነው። የእጅ መክበር በአካል ውስጥ ያሉ ብልቶች መክበር ነው። የእጅ ስራ የሌሎችንም በአካል ውስጥ ያሉ ብልቶችን ያደምቃል። አካልን አካል የሚያሰኘው በሰውነቶቻችሁ ውስጥ ያሉት ይጠቅማልም አይጠቅምምም ብላችሁ የምታስቡት በሰውነታችሁ ውስጥ በአካላችሁ ውስጥ የተቀመጠው ኦርጋን ነው። የአንዱ ኦርጋን መክበር የብዙ በአካል ውስጥ ያሉ ብልቶች መክበር ነው። ስለዚህ የከበሬታን ስፍራ አትፈልጉ እያላቸው ነው። እነሱ የከበሬታ ስፍራ በግብዣ ቦታ ይፈልጋሉ ሲል እናንተ ነገ የእግዚአብሔርን ቃል የምትሰሙ፣ እናንተ ነገ የእግዚአብሔርን ቃል ይዛችሁ የምትሄዱ ሐዋርያት እንዲሁም የክርስቶስ ደቀ መዛሙርቶች የከበሬታን ስፍራ እንዳትፈልጉ፣ እሱ ሊልቅ እኛ ግን ልናንስ ይገባል። መጽሐፍ ቅዱስ ሲናገር የሚገባንን አድርገናልና የማንጠቅም ባሪያዎች ነን በሉ ይላል። በግብዣ ቦታ የከበሬታን ስፍራ እንዲሁም ደግሞ ሌላ በምኩራብም የመጀመሪያውን መቀመጫ መያዝ ይወዳሉ። እሽቅድምድሞሽ ነው ያለው። ሁልጊዜ የሚተጉት ለተጠናወታቸው ነገር ነው፣ ለተያዙበት ነገር ነው። ሰው ለተገዛበት ለዛ ባሪያ ነው ይላል። የእግዚአብሔር ቃል እያላቸው የሙሴ ሕግ እያላቸው ግን ለሕጉ ሳይሆን ለከበሬታቸው የተገዙ ባሪያዎች ናቸው። ጌታ እያጎላ የሚናገረው ለደቀ መዛሙርቱ እሱ ነው። ይወዳሉ፣ ይስገበገባሉ። ያ ቦታ የነሱ ነው።
ዓላማቸው ኢላማቸውም እሱ ነው። ትኩረታቸው ወንበራቸው ነው። የእግዚአብሔር ቃል ይፈጸማል አይፈጸምም ደንታቸውም አይደለም። ወደኛ ሲያንጸባርቅ ጌታ ይሄንን ነው ያለው፣ እንዳትፈልጉ የሚገባንን አድርገናልና የማልጠቅም ባሪያ ነኝ በሉ። ክብር ለኢየሱስ ይሁን። እንዲሁም ሶስተኛ በገበያ መካከል ሰላምታን መቀበልና በሰዎች አንደበት መምህር ተብለው መጠራትን ይሻሉ። ይህ አልበቃ ብሏቸው፣ በግብዣ ቦታ አልበቃ ብሏቸው አገሩን አጣበውታል፣ አገሩን ሞልተውታል። የሙሴ ሕግ ነው ያላቸው። ስማቸው በየትም ስፍራ እንዲጠራ ይፈልጋሉ። በየትም ቦታ እነሱ ከፍ ብለው መታየት ይወዳሉ። የት ውስጥ ነው ያለ ነው? በምን ውስጥ ነው ያለ ነው? የውስጥ ፍላጎትና ጉጉታችን የቱ ጋር ነው ያለው? በምኩራብ ውስጥ እነሱ ናቸው። በደጅ እነሱ ናቸው። በግብዣ ቦታ እነሱ ናቸው። ጎልተው መታየት የሚፈልጉት እነሱ ናቸው። የሰው እንዲጠራ እንዲሁም በገበያ መካከል አምልኮ ስላማራቸው አይደለም ወደ ገበያ የሚወጡት። የአምልኮ ቀን ስለተዘጋጀ አይደለም ወደ አምልኮ ስፍራ አይደለም እየሄዱ ያሉት። ለመስዋዕት የሚሆን በጎች፣ ፍየሎች፣ እንስሳቶች፣ ሌሎች ጥቃቅንና ትልልቅና ትንንሽ ነገሮች የሚሸጡበት ቦታ ላይ፣ ብዙ ሰው በሚሰበሰብበት ቦታ ላይ በውስጣቸው የሚያስጨንቃቸው የተገዙለት ነገር ስላለ፣ ያም ደግሞ ስም፣ ማንነት፣ እኔነት ስላለ ማለት ነው። መካከል ይወጣሉ። ሲወጡ እንደ ማንኛውም ሰዎች ለብሰው ተራ ልብስ ለብሰው አይደለም የሚወጡት። ክህንነታቸው ወይም ካህን መሆናቸው መታወቅ አለባቸው። ይሄንን ስም ነው abuse የሚያደርጉት። መጽሐፍ ቅዱስ ሲናገር ከጨለማ ወደሚደነቅ ብርሃኑ የጠራችሁ የንጉሥ ካህናት የሚል ቃል ወይም ስያሜ ጌታ ኢየሱስ ክርስቶስ እንደሰጠን ጴጥሮስ ይናገራል። ከጨለማ ጠርቶናል። ምን አድርጎናል? ካህን አድርጎናል። ክህንነት ማንም ለእናንተ የሚሰጠው አይደለም። ጌታ ኢየሱስ ክርስቶስ ይህን የተናገረበት ምክንያት እናንተ ጴጥሮስ የተናገረው ይሄ ስላል ጴጥሮስ ይህንን ከሰማ በኋላ መልእክት ይጻፈልን። ካህናት ናችሁ አለ። ከየት? ከጨለማ የወጣችሁ። ከጨለማ የወጣችሁ ሲባል ከጨለማ ያመጣችሁት ነገር አለ። ከጨለማ ያወጣችሁት ነገር፣ ከጨለማ ያመጣችሁት ነገር በክህነት እንዲዋጥ ነው። ያም ደግሞ ካህን ስትሆኑ በእናንተ ላይ ያለው ሊቀ ካህን በሞት ያልተገታው የማይገታው በሰማይ ያለፈው ዛሬም ይህንን የኦሪት ሕግ አስተማሪዎችና ፈሪሳውያን የነቀፈው እሱ እንዲንጸባረቅ ነው፣ እንዲታይ ነው። ይህንን ሲናገር ጴጥሮስ ነበር። ከጥቂት ምዕራፎች በኋላ ጴጥሮስ መጽሐፍቱ አንደኛና ሁለተኛ ጴጥሮስን ሲጽፍ እንደዚህ ብሏል። ከጨለማ ወደሚደነቅ ብርሃኑ የጠራን አለ። ይሄንን ፈሪሳውያንን የኦሪት ሕግ አስተማሪዎችን የክርስቶስ ኢየሱስ። ስለዚህ ምን አለ? ከጨለማ ጠራን እና ምን አደረገን? ካህን አደረገን። ምን ማለቱ ነው? ይሄንን ያውቃላ። ካህን አደረገን ሲል እኛ ካህንነታችን ተጠሪነታችን ለሊቀ ካህናችን ነው። በላዩ ላይ ሊቀ ካህኑ እንዲከብር ራሱን ለሊቀ ካህኑ ያስገዛ ባሪያ ነው፣ ሎሌ ነው። ክብር ለኢየሱስ ይሁን። በገበያ ቦታ የሚሄዱት ለምንድን ነው? ሰላምታን ለመቀበል። በሰዎች አንደበት ሰላም፣ ሰዎች የተገነበሱ ይሰግዱላቸዋል። ዛሬ እኮ መምህሩ መልእክቱ ተቀይሮ እንደዚህ ሆኗል። ነቢዬ የሚባል ነገር በብዙ ሚዲያ ውስጥ እንሰማለን። የኔ ነቢይ ነው ሲባል እንሰማለን። ክርስቶስ ኢየሱስን የማይገልጥ፣ ሰማይን የማይገልጥ፣ ሰማይን የማያንጸባርቅ፣ ክርስቶስ ኢየሱስን አጉልቶ የማያሳይ ነገር ሁሉ ምድራዊ ነው፣ አጋንንታዊ ነው፣ ሰይጣናዊ ነው፣ ሰዋዊ ነው፣ የመጽሐፍ ቅዱሳዊ ነው። ስለዚህ በገበያ ማዕከል ይሄዳሉ።
ጥማት አለባቸው። ውስጣቸው ይቃጠላል። በእግዚአብሔር መንግስት አይደለም የሚቃጠለው፣ በሙሴ ሕግ አይደለም የሚቃጠለው፣ ሕጉን ለማስከበር አይደለም የሚቃጠሉት። የሚንደረደሩት ወደ ገበያ የወሰዳቸው የእግዚአብሔር ነገር አንገብግቧቸው ሳይሆን ስማቸው ነው። ለየትኛው ስም ትጨነቃላችሁ? ለማንኛው አይነት ስም ትጨነቃላችሁ? ስለዚህ ቸው የተቀመጠው ሰዎች እነሱ በሚሰጧቸው ከበሬታ ውስጥ ነው። ደስታዎቻቸውን ያዳር ያደረጉት ወይም ደስታዎቻቸው የተቀመጠው በሚያገለግሏቸው ሰዎች አንደበት ላይ ነው። ዛሬ ከፍ ያደረጉ ሰዎች ነገ ይጥሉሃል። ዛሬ ያከበሩ ሰዎች ነገ ለመዋረድ ምክንያት ይሆናሉ። ከበሬታቸውን የሚያገኙት ከሰዎች ነው። ከእግዚአብሔር ምስጋና አልተቀበሉ። ዋጋ የልባቸውን ፍላጎት በገበያ፣ የልባቸውን ፍላጎት በግብዣ ስፍራ፣ የልባቸውን ፍላጎት በመቅደስ ውስጥ ቁጭ ብለው ስማቸውን ሰዎች ሲገነቡ ደስታቸው ከመፍለቅለቁ የተነሳ ፊታቸው ያበራል። እግዚአብሔር ከዚህ ይገላግላችሁ። እግዚአብሔር ከዚህ ይጠብቃችሁ። የሚገባንን አድርገናልና የማንጠቅም ባሪያዎች ነን በሉ ይላል መጽሐፍ ቅዱስ።
ዓይኖች ሁሉ ወደ